ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? እንኳን አደረሳችሁ። አሜን። ለዚህ ያበቃን እንደ በደላችን ያልከፈለን እንደ ኃጢአታችን ያልተቆጣጠረን በምሕረቱ የጎበኘን ልዑለ ባሕርይ አምላካችን እግዚአብሔር ይክበር ይመስገን። አሜን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። ዛሬ የምንማርበት የትምህርታችን ርዕስ የሕይወት ዛፍ መንገድ በሚል ርዕስ ይሆናል። ሰሞኑን ያከበርነውን የእመቤታችንን በዓለ ልደት ምክንያት ያደረገ አንድ ርዕሰ ጉዳይ እንማራለን። እግዚአብሔር ከሁላችን ጋር ይሁን። የሕይወት ዛፍ መንገድ። ሁላችንም እንደምናስታውሰው አዳም ዕፀ በለስን ከቀጠፈና ትእዛዝ እግዚአብሔርን ከሻረ በኋላ እግዚአብሔር ያደረገው ይህንን አዳምን ከገነት ማስወጣት አንዱ ተግባሩ ነበር። እርግጥ ባህሪው ጎስቁሏል፣ ነፃ ፈቃዱ ደብዝዟል። በሞተ ሥጋ ላይ ሞተ ነፍስ አግኝቶታል። በረድኤተ መቃብር ረድኤተ ሲኦል ተከትሎታል። ኃጢአት ሰልጥኖበታል። ብርቱ የነበረው የሰው ልጅ ደክሟል። ይሄ ብቻ ሳይሆን የእግዚአብሔርን ጌትነቱን የሚኖርባትን ቦታ የገነትን ክብር እንዲረዳ ከገነት አስወጥቶታል። ሊቃውንተ ቤተ ክርስቲያን እንደሚነግሩን ከገነት ትይዩ አስቀምጦታል ይላሉ። ያጣው እየቆጨው፣ የቀረበት ነገር እያናደደው እንዲጸጸትና እንዲያለቅስ ከገነት ትይዩ አስቀመጠው ይላሉ ሊቃውንት። እግዚአብሔር ከዛ እንዲህ አደረገ። በኦሪት ዘፍጥረት ምዕራፍ 3 ላይ ገነትን በኪሩቤልና በምትገለባበጥ ሰይፍ ወደ ሕይወት ዛፍ የሚወስደውን መንገድ በኪሩቤልና በምትገለባበጥ ሰይፍ ምን አለ ይላል? አስጠበቀ ይላል። ልብ በሉ። ወደ ሕይወት ዛፍ የሚወስደው መንገድ ነው የተጠበቀው። ለዚህ ነው ርዕሳችንን የሕይወት ዛፍ መንገድ ያልነው። ይህቺ የሕይወት ዛፍ መንገድ የተጠበቀች መንገድ ናት። በምንና በምን? በኪሩቤልና በምትገለባበጥ ሰይፍ የተጠበቀች ናት። ይህቺ ገነት በምስራቅ ኤደን አስቀመጠ የተባላት ይህቺ ገነት ማን ናት? ዕፀ ሕይወት የተተከለባት፣ ማየ ሕይወት የሕይወት ውሃ የሚፈልቅባት ይህቺ ገነት ማን ናት? ከአዳም ሌላ እስከ ክርስቶስ መምጣት ሌሎች ልጆች ያልተመላለሱባት ይህቺ ገነት ማን ናት? የታጠረች ንጹሕ የአትክልት ቦታ የሆነች ይህቺ ገነት ማን ነች? ይህቺ ገነትማ የተጠበቀችው የዕፀ ሕይወት መውሰጃ መንገድማ ተናጋሪዋ ገነትማ እመቤታችን ቅድስት ድንግል ማርያም ናት። ያችኛዋ ገነት በምስራቅ እንደተቀመጠች አስተውሉ። ከምስራቅ የተገኘች ይህቺ ገነት እመቤታችን ነች። በዛች ገነት አዳም የሚታደስባት፣ 1000 ዓመት ሲሞላው ቀምሶ እንደ አዲስ የሚሆንባት፣ ኃይል የሚያገኝባት፣ ከእርጅና የሚታደስባት ዕፀ ሕይወት ተተክላባት ከነበረችው ገነት ይልቅ ዕፀ ሕይወት የተባለ ክርስቶስ ተተክሎ የበቀለባት ገነትማ እመቤታችን ቅድስት ድንግል ማርያም ናት። ቅዱስ ኤፍሬም በድርሰቱ ከዕፀ ሕይወት እንበላ ዘንድ አደለን፣ ይኸው የኢየሱስ ክርስቶስ ሥጋና ደም ነው ብሎ የዘመረው ዕፀ ሕይወት የተባለ ኢየሱስ ክርስቶስ የተተከለባት የበቀለባት ገነትማ እመቤታችን ናት። በገነት ማየ ሕይወት ይፈልቅና ያጠጣ ነበረ። ታጥበውበት ይታደሱበት ነበረ። ማየ ሕይወት ኢየሱስ ክርስቶስ የፈለቀባት ገነትማ እሷ ናት። ቅዱሳን አባቶቻችን በተለይ ቅዱስ ያሬድ በድጓው የማይደርቅ እውነተኛ የሕይወት ውሃ ጉድጓድ የገነት ፈሳሽ ምንጭ እርሱ ኢየሱስ ክርስቶስ ነው ይላል። ምንጩ እሱ ሲሆን ገነቷ ደግሞ እሷ ናት። ከሆዳችን የሚፈልቅ የሕይወት ውሃ ምንጭ ኢየሱስ ክርስቶስ የፈለቀባት ገነት እመቤታችን ቅድስት ድንግል ማርያም ናት። ወገኖቼ አዳም ከተባረረ በኋላ እስከ ክርስቶስ መምጣት ድረስ ማንም ያልተመላለሰባት ተዘግታ የቆየችው ያቺ ገነት እመቤታችን ቅድስት ድንግል ማርያም ናት። ዙፋን ካደረጋት በኋላ ማንም ያልተቀመጠባት የተዘጋች ያልተከፈተች ገነት እመቤታችን ናት። ሌሎች ልጆች እንዳልተመላለሱባት፣ ሌሎች ልጆች ያልተገኙባት ገነት እመቤታችን ናት።
10ኛው እና እዚያው 13ኛው ማለት ነው። በአንድ ላይ ተቃራኒ ናቸው።
ይህቺ ገነት ማን ናት? ይህቺውም እመቤታችን ቅድስት ድንግል ማርያም ናት። በታጠረች ንጹሕ የአትክልት ቦታ መቃብር አይቆፍሩም፣ ሬሳ አይጥሉም ብለው ሊቃውንት እንደነገሩን የሞተ ነገር በእሷ ውስጥ የሌለ፣ ምውት ነገር በእሷ ውስጥ ያልተገኘ ይህቺ ገነት ማን ናት? ይህቺውም እመቤታችን ቅድስት ድንግል ማርያም ናት። ልብ በሉ፣ መጽሐፋችን በግልጽ ቋንቋ እንዲህ ይላል። መኃልየ መኃልይ ዘሰሎሞን ከመዝሙር ሁሉ የበለጠ የሶሎሞን መዝሙር ላይ እህቴ ሙሽራ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት ብሎ የዘመረላት ምዕራፍ 4 ቁጥር 12 ላይ እዩ። የተቆለፈች ገነት ያላት እመቤታችን ቅድስት ድንግል ማርያም ነው። ምክንያቱም የታተመች ናት፣ ግን ፈሳሽ አላት። የተዘጋች ናት፣ ግን ምንጭ አላት። ገነት ናት፣ ግን የተዘጋች ናት። ታዲያ ማን ናት ከእሷ በቀር? ወገኖቼ አንዳንዶች በመኃልየ መኃልይ ሶሎሞን ላይ ያሉትን አንዳንድ አንቀጾች ሶሎሞን ያወጣቸውና ያገባቸው ለነበሩ ሴቶች ለአንዲቷ የተዘመረ አድርገው ያስባሉ። ወገኖቼ እንዴ የታተመች ሆና ፈሳሽ ያላት፣ ፈሳሽ ካላት እንዴት የታተመች ትሆናለች? ከተከፈተች እንዴት ትዘጋለች? ከወጣች ከገባች ወንድ ከለመደች እንዴት የታተመች ሆነች? እንደውም ምን ይላል? የኔ ሆይ ሁለመናሽ ውብ ነው ብሎ ዘምሮላታል። እንደውም ይቀጥልና ነውርም የለብሽም ይላታል። መውጣት መግባት ከለመደች ሰው ነች፣ እንዴት ነውር ታጣለች? እናንተ ይህቺማ እመቤታችን ካልሆነች ሰሎሞን ጋር ይገቡ ከነበሩ አንዲቷ ሴት እንዴት ትሆናለች? የምትወጣ የምትገባ እንደምን የታተመች ትሆናለች? ደግሞ ይቀጥልና ንጉሥ ከሊባኖስ ለራሱ ዙፋንን ሰራ ይልላቸዋል። እውነት ነው እነ ዳዊት፣ እውነት ነው እነ ሶሎሞን። ዳዊት ለቤተ መንግስቱ፣ ሶሎሞን ለመቅደሱ ለዙፋኑ ዙፋን የሚያሰሩበት ለመቅደስ ስራ የሚያውሉት ዕፅ የሞላበት ሊባኖስ ነበረ። ግን ሌላ ዙፋን የሰራበት ሶሎሞን የተባለ ሰላማዊ ንጉሥ ኢየሱስ ክርስቶስ ዙፋኑ ትሆን ዘንድ የመረጣ ከሊባኖስ ነይ ያላት እህቴ ሙሽራ ከሊባኖስ ነይ ብሎ የዘመረላት አንዲቱን ዕፅና ዛፍ ይመስላችኋል? ሙሽራዬ ብሎ እንዴት ይጠራታል? አንዲቷን ዛፍ ነይ ከሊባኖስ ብሎ እንዴት ይዘምርላታል? በሊባኖስ የተወለደች ለዙፋኑ የተመረጠች ለንጉሥ የተገባች ከዛ ጥቅጥቅ ካለው ከሊባኖስ ተራራማና ጫካ ምን አይነት ሴት ተገኘችና ነው ለአንዲቱን የዘመረላት የሚሉ? እንደው ምንድን ነው የሚለው? እምግበ አናብስት ወእምአድባረ አናምርት ወፃ ነው የሚለው። እዩ፣ ከአንበሶች ጉድጓድ ከነምሮችም ተራራ ነይ ነው የሚላ። ምን አይነት ሴት ነው ከዚህ ውስጥ የምትወጣው እናንተ? ከነምሮች ጋር የምትኖር ከአንበሶች ጋር የምታድር የትኛዋ የሰለሞን ቆባት ሆና ነው? አይደለም። ይህችውማ እመቤታችን ቅድስት ድንግል ማርያም ናት። ከእንስሳት ወገን በምድር ኃያላን ከሆኑ ከነገስታት፣ በሰማይ ኃያላን ከሆኑ ከካህናት ወገን አንበሳ በምድር ነምር በሰማይ ዛፍ ላይ የወጣ ጡጫ የሚመታ ኃያል ከሆኑ ከነገስታትም ከካህናትም ወገን የተገኘች ከአንበሳና ከነብር መስሎ ያስቀመጣት ነይ ተብላ የተጠራች ይህችማ እመቤታችን ቅድስት ድንግል ማርያም ናት። እናንተ እንጂ ይወጡ የገቡ የነበሩ እንዴት ነውር ይታጣባቸዋል? ነውር የለብሽም እንዴት ይላል? አንዲቷ እያየ ነው አባቷ ሰለሞን የጮኸው። ለዚህ ነው ይህቺማ ገነት ናት ብለን ያረጋገጥ ነው። ታዲያቺ ገነት ምን ሆናለች? ያቺ ገነት በምትገለባበጥ ሰይፍና በኪሩቤል እንደተጠበቀች ይህችኛዋም ገነት ያለ ጥበቃ እንዲሁ የተተወች ይመስላችኋል ኦርቶዶክሳውያን? እዩ፣ ያቺ ገነት ለምንድን ነው በኪሩቤልና በምትገለባበጥ ሰይፍ የተጠበቀችው ካላችሁ አሮጌው አዳም በመደፋፈር እንዳይገባባት ገብቶም ዕፀ ሕይወትን እንዳይነካባት ነው ጠባቂ የተዘጋጀላት። ያነሰችዋ ገነት እንዲህ ከተጠበቀች የምትበልጠዋ ገነት እመቤታችን እንዴት እንደተጠበቀች ደግሞ ልንገራችሁ። ከበደለኛው ከአዳም የተነሳ መተዳደፍ እንዳይኖርባት የአጋንንትን ስልጣን መቆራረጥ በሚችለው በመንፈስ ቅዱስ ስልጣን ከወላጆቿ አብራክ ስትከፈል ያኔ ገና ድሮ መጠበቅ የጀመረች ገነትማ እመቤታችን ናት። ወደ ሕይወት ዛፍ የምትወስደው መንገድ እሷ ናታ። ያቺ ገነት እንደተጠበቀች ይህችኛዋም ገነት ያለ መጠበቅ እንዳልተተወች ምክንያታዊ ሆናችሁ እንኳን በንጽጽር አትረዱ።
የአዳም መተዳደፍ በድፍረት እንዳይገባባት የአጋንንትን ስልጣን መቆራረጥ በሚችለው በመንፈስ ቅዱስ ኃይልና ስልጣን የተጠበቀች የሕይወት ዛፍ መንገድ እመቤታችን ነች። ለዚህ ነው ሳዊሮስ የተባለ ታላቁ ሊቅ በሃይማኖተ አበው ላይ መንፈስ ቅዱስ አቀባ እምከርሰ እማ፣ መንፈስ ቅዱስማ ከእናቷ ማኅፀን ጠበቃታ ያለው እኮ ይህን ነው። ያችን ኪሩቤልና የምትገለባበጥ ሰይፍ እንደጠበቀቻት አሁንስ ፍጹም አጋንንትን በሚቆራርጥ መተዳደፍን በሚያቆም በመንፈስ ቅዱስ ስልጣን በእናቷ ማኅፀን እያለች ምን ሆነች? ተጠበቀች ነው የሚለው። ገነት ያለ ጥበቃ እንዳልተተወች እናቱንም ከመንፈስ ቅዱስ ጥበቃ የተወበት ቀን ስለሌለ የሕይወት ዛፍ መንገዷ ወደ ዕፀ ሕይወት ክርስቶስ የምታደርሰን መንገዷ የተጠበቀች ናት። ይሄንን ነው በጥቂት ማብራሪያዎች ለማሳየት የምሞክረው። ዮሐንስ ዘደማስቆ የተባለ አባት ምን ይላል? እመቤታችን ነበልባላዊ ከሆነው የሰይጣን ፍላጻ ተሰውራ፣ እዩ፣ ነበልባላዊ ከሆነው የሰይጣን ፍላጻ ተሰውራ የመንፈስ ቅዱስ ሙሽራ ሆና በጫጉላው ኖረች። የእግዚአብሔር ሙሽራና እናት እንበለ አበሳ በታቅቦ ኖረች ይላል። በመጠበቅ ኖረች፣ አበሳው እንዳያልፍባት በደሉ እንዳይሸጋገርባት በመጠበቅ ኖረች ነው የሚለው። ሁሉም ሊቃውንት ይህንን ተርጉመውታል። ኦርቶዶክሳውያን የተጠበቀችዋማ ገነት ዕፀ ሕይወት ያለባት ማየ ሕይወት የፈለቀባት ይህችኛዋማ ገነት እውነትም የተጠበቀች ናት። ኦርቶዶክሳውያን ቅዱስ ጳውሎስ በኩራቱ ቅዱስ ከሆነ ቡሃው ደግሞ ቅዱስ ነው ይላል ሮሜ 11 ላይ። ስሩ ቅዱስ ከሆነ ቅርንጫፉ ደግሞ ቅዱስ ነው ይላል። ስሩ መቀደስ አለበት። እናንተ ቅርንጫፎቹ እንዲቀደሱ ስሩ ቅዱስ መሆን አለበት። ለዚህ ነው የጠበቀው የሰይጣንን ፍላጻ ያቋረጠው፣ በጽንስ የሚገኘውን ቁርኝት ያቆመው እሷን እየጠበቀ። ለዚህ ነው መጽሐፈ ኪዳንን ከአውሬው ትፋት ያመለጥሽ ማርያም ሆይ ደስ ይበልሽ የሚላት። ከትፋቱ አምልጣ ያስመለጠችን ትፋቱን የሚያቆመውን የወለደችልን ይህቺማ ገነት ምንኛ የተደነቀች ገነት ናት ኦርቶዶክሳውያን። ለዚህ ነው ቅድም ባነበብኩላችሁ የሶሎሞን መዝሙር ላይ የኔ ሆይ ሁለመናሽ ውብ ነው ነውርም የለብሽም ብሎ የሚደነቀው። ሁለመናዋ ውብ የሆነች ይህቺ ገነት የመጀመሪያይቷ ውብ ገነት ይህቺ እመቤታችን ነች። ሁለመናዋ ውብ የሆነ በሕሊና በስጋ በነፍሷ ውብ የሆነች አባቶቻችን እንደሚሉት ዘርአ ብእሲ የወንድ ዘር በስጋዋ ያላረፈ፣ አባቶቻችን እንደሚሉት ኃጢአት አዳም በነፍሷ ያልተሸጋገረ፣ ምክረ ሰይጣን በልቧ ያልገባባት ሁለመናዋ ውብ የሆነ እሷ ናት እመቤታችን። እንዳንጠፋ የቀረችልን እውነተኛ ዘር እሷ ናት። የምኞት ፍላጻ ያልጎዳ የፈቃድ ፈቲው ያልነካት ይህችው ከፈጠራት ጀምሮ ምንም ምን ያልተገኘባት ውብ እኮ ናት እሷ። በነፍስ በስጋዋ በሕሊናዋ በልቦናዋ ፍጹም ውብ የሆነች። ለዚህ ነው የሚደነቅባት እኮ። የኔ ሆይ ሁለመናሽ ውብ ነው እያለ የሚቀኝላት፣ ነውርም ደግሞ የለብሽም የሚላት። ምንም ነውር የለብሽም አልብኪ ነውር ወይ ምንትኒ ምንም ነው። ተጠበቀች አልኳችሁ። ከዚህ ነውር ነው የተጠበቀችው። ከዚህ መተዳደፍ ነው የነጻችው። ምንም የለም። ቴዎዶጢዎስ የተባለ ታላቁ ሊቅ ይሄንን ብሎታል። ከፈጠራት ጀምሮ በምንም ነገር ነውር አልተገኘባትም ነው የሚለው። በተግባርም በሐሳብም ነውር ያልተገኘባት፣ በአኗኗርም ነውር ያልተገኘባት፣ በምንም በምን ያልተገኘባት ውብ ናት ነው የሚሉት አባቶቻችን። ውብ ናት፣ ውብ ናት። እንደውም አንድ አባት፣ አንድ ንጉሥ ነው፣ ጌታችን ሞትን ድል አድርጎ ተነስቶ ካረገ በኋላ እሷን ያይ ዘንድ ፈልጎ ገና እንዳያት እሷን አይቶ ልጇን አምላክ ነው የማይል የለም ብሎ እስኪጮህ ድረስ ያደረሰው ልክ እሷን ሲያይ በአምላካችን የባህሪ አምላክነት ነው ያመነው። እሷን በጥልቀት የሚመለከት ሰው፣ እሷን በቅንነትና በንጽህና ቀረብ ብሎ የሚያያት ሰው ወገኖቼ ያን የቀደመውን ውበታችንን ነው የሚያየው። የቀደመውን ማንነታችንን መጎብኘት የሚፈልግ በእርግጠኝነት እሷ ጋር ይሂድ ወገኖቼ። እሷን ማየት ያን የቀደመውን ውበት፣ ያን የቀደመውን ንጽህና፣ ያን የቀደመውን ያልተዳደፈ ማንነት ማየት ነው እሷን ማየት። ለዚህ ነው ቅዱስ ያሬድም ማርያም እሰታቱ እምትካል ውስተ ከርሱ ለአዳም ከመ ጻዕዳ ባህሪ ከመ ባህሪ ጻዕዳ፣ በአዳም አብራክ እንደ ዕንቁ ትፍለቀለቅና ታበራ ነበር ያለው እኮ ቅዱስ ያሬድ እኮ ለዚህ ነው የዘመረው። ዕንቁ ሊቃውንቱ ሲተርቱት ሊቃውንቱ ሲተረጉሙት የምታፍለቀልቀው የምታበራው ይህችን ዕንቁ ከአዳም አብራክ ውስጥ ያያት ለምንድን ነው ካላችሁኝ፣ ዕንቁን ቀረብ ብላችሁ ያያችሁት እንደሆነ መልካችሁን ቁልጭ አድርጎ ነው የሚያሳያችሁ። ማንም ክርስቲያን በትህትና ቀረብ ብሎ ያያት እንደሆነ ያን መልካ ተፈጥሯችንን ያን ያላደፈው ንጽሐ ጠባያችንን ጎብኝቶ ነው የሚመለሰው እመቤታችን ጋር ሲሄድ። ለዚህ ነው ኦርቶዶክሳዊት ቤተክርስቲያን እሷን የምታያት ሁል ጊዜ በመካከሏ የምታስቀምጣ። እንቁ እኮ መገኛው ከአፈር ነው፣ የሚቆጠረውም ከአፈር ነው፣ ከመሬት ነው የሚቆጠረው እንቁ። ግን የአፈር ባህሪ የለውም ወገኖቼ። የአዳም ልጅ ናት። በአዳም የደረሰው መተዳደፍና በደል ግን የለባትም። ለዚህ ነው እንቁ ብሎ ሊቁ ቅዱስ ያሬድ የተራቀቀው። ለዚህ ነው ውብ ናት የምንላት ቀረብ ብለን እያየናት። ሶሎሞንም ይህን ይዞ መኑ ይእቲ ዛቲ እንተ ትሄውስ ከመ ጎህ፣ እንደ ማለዳ ብርሃን የምትጎበኝ እንደ ማለዳ ብርሃን የምታስፈራ ይህቺ ማናት ብሎ የተደነቀባት ይህቺ የብርሃን እናት ብርሃን የሆነች ምንኛ ውብ ናት ወገኖቼ። ምንም ነውር ያልተገኘባት መዓዛ ከሩቅ የሚሸት የሽቱ ዕቃ የሆነች አባቶቻችን በሽቱ ዕቃ የመሰሏት የሽቱ ዕቃ ሽቱ ወጥቶባት እንኳን ኖሮበት ሽቱ ወጥቶበት እንኳን ሽታው ከሩቅ ይስባል እንኳን ኖሮበት ኢየሱስ ክርስቶስን በሽቶ እሷን በሽቱ ዕቃ መስለው የተናገሩላት መልካም መዓዛ ውብ መዓዛ ያላት አባ ጊዮርጊስ ዘጋስጫ ፈርከሊሳ ብሎ የተቀኘላት ይህቺ ምንኛ ውብ ናት ክርስቲያኖች። መዓዛ እስካሁን የሚያውድን መዓዛ በጉባኤያችን መካከል የሚሸፍነን። እንደውም አባቶቻችን የሽቱን ዕቃ ይላሉ ሲተረጉሙ በውዳሴ ማርያም መተርጉማን የሽቱን ዕቃ ይላሉ ጢስ እንዳይተንበት፣ አቧራ እንዳይበተንበት፣ ትቢያ እንዳይነሰነስበት ቤት ሰፍተው ሰቅለው ተንከባክበው ነው የሚያኖሩት ይላሉ። ምን የሽቱን ዕቃ የሽቱን ዕቃ እንዲህ ያለ እንክብካቤ ከተደረገለት ይህቺን የሽቱ ዕቃማ ትቢያው እንዳይበተንባት፣ አቧራው እንዳይነሰነስባት፣ ጢሱ እንዳይጠስባት እግዚአብሔር ተንከባክቦ የጠበቃት ይህቺ የሽቱ ዕቃችን ምን አይነት ልዩ ውብ ናት ወገኖቼ! እጅግ ውብ የሽቱ ዕቃ አደፍ ጉድፍ የሌለብሽ ንጹሕ የሽቱ ዕቃ ሆይ ደስ ይበልሽ ብለን የምናመሰግናት። ይህ እኮ ሌላ ተረት ተረት መፍጠር ይመስላቸዋል። እጅግ በቅዱሳት መጻሕፍት ውስጥ እንዴት መመሰጥና መጥለቅ እንደሆነ ተመልከቱት።
አባቶቻችን አንብበው ሳይተረጉሙት የሚያልፉት ነገር የለም። አንብበን ሳንተረጉም የምናልፈው ነገር የለም እኮ የሚሉት እኮ ለዚህ እንዴ። እንኳን እግዚአብሔር ተንከባክቦ ጠብቆ፣ እንኳን እግዚአብሔር እኔና እናንተ ጥቂት ቆይተን የምንመገብበትን ምግብ ጭቃ ውስጥ ብናገኘው ቆይ ልመገብ ስል አውጥቼው አስቀምጠዋለሁ ነው የምትሉት? ግድ የለም ይቆይ ይውብካ ግድ የለም ነው የምትሉት? ምንድን ነው የምታረጉት? ነው የምታረጉት? ልትበሉበት ስትሉ ነው የምታለቀልቁት? ውይ ብላችሁ አይደል ደንግጣችሁ የምታጥቡት እና ሰቅላችሁ የምትኖሩት? እንደውም አንዳንዶቻችን ቤት በዓመት አንድ ጊዜ እንኳን የማንጠጣባቸው ብርጭቆች ሳይኖሩን አይቀሩም። እውነት አስብ፣ እንደዚህ ነን እኛ። እኛ እንደዚህ ከሆን የሚዋሃደውን ስጋ ጭቃ ውስጥ ተወው ብሎ ቢናገር ማን ያምናል? ለዚህ እኮ ነው ጢስ እንዳይተንባት፣ አቧራ እንዳይበተንባት፣ ትቢያ እንዳይነሰነስባት ጠብቆ ተንከባክቦ ያቆያት እሷ እመቤታችን ቅድስት ድንግል ማርያም ናት። ውብ ናት፣ የተጠበቀች ናት። ይኸውላችሁ የመጀመሪያይቷ ምድር ሊቃውንት እንዳስተማሩ አዳምን ስታስገኝ መርገም አልደረሰባትም፣ አልተረገመችም። ሳትረገም በፊት ነው አዳምን ያስገኘችው፣ አዳምን የወለደችው ከመረገሟ በፊት ነው። ከዛ በኋላ ነው የተረገመችው። እዩ የመጀመሪያዋ ምድር የምድሩን ጌታ አዳምን ስታስገኝ ያልተረገመች ከነበረ ሁለተኛውንና አማናዊውን ጌታ ኢየሱስ ክርስቶስ የምታበቅል ምድር ተረግማ አስገኘችው ከተባለ እንዴት ውሸት እንደሚሆን ተመልከቱት። ምክንያቱም የመጀመሪያው ከሁለተኛው የበለጠ ነው የሚሆነው። ምክንያቱም ሳይረገም ነው እሱ የተገኘው። ሁለተኛው ከተረገመች ምድር ከተወለደ ይህችኛዋ አንሳለች ማለት ነው። ካነሰው የተወለደው ከሚበልጠው የተወለደው እንዴትም አድርጎ ሊቤዠውና ሊያድነው አይችልም። ለዚህ ነው የመጀመሪያዊቷ ውብ ምድር ገበሬ ይላሉ ሊቃውንት ቤተክርስቲያን ያልወጣባት ያልወረደባት የመጀመሪያዊቷ ምድር እሷም እመቤታችን ናት። ዘር ያልተዘራባት ያላረፈባት የመጀመሪያዊቷ ምድርማ ይህች እመቤታችን ናት። ያችኛይቷ ምድር የተረገመች ካልነበረች ይችኛዋ እንዴት ተረገመች? ለዚህ ነው መዝሙረኛው መዝሙር 84 ላይ እውነት ከምድር በቀለች፣ ጽድቅና ሰላም ተስማሙ፣ ምድርም ፍሬዋን ሰጠች። ስንት ፍሬ? ምድርም ፍሬዎቿን ሰጠች። ስንት ፍሬ? አንድ ፍሬ። አንድ አዳም እንደተገኘ ከምድር አንድ ኢየሱስ ክርስቶስ የተገኘባት ውብ ምድርማ እመቤታችን ቅድስት ድንግል ማርያም ናት። ምንም ነውር የሌለባት ተጠብቃ የተገኘች ምድር ይህች እመቤታችን ቅድስት ድንግል ማርያም ናት። ቅዱስ ኤፍሬም ሶርያዊም በዚህ ምክንያት የተቀኘው ቅኔ አለ። የጥንቷ ድንግል መሬት ዝም ብሎ የተተረጎመ እንዳልሆነ እንድታውቁት ነው የነበረው ማነበላችሁ። ሊቃውንቱ ዝም ብለው አይደለም የተረጎሙት፣ መሰረት ይዘው ነው። እውነት ኢየሱስ ክርስቶስ ነው ከምድር የበቀለው። እሱ ሲበቅል ጽድቅና ሰላም እውነትና ሰላም በምድር ላይ ነው የፈሰሰው። ይሄንን ይዞ ቅዱስ ኤፍሬም ምን ይላል? የጥንቷ ድንግል መሬት የምድር ጌታ የሆነውን አዳምን ወለደች ይላል። ግን ዛሬ ሌላ ድንግል ሌላ አዳምን ወለደች፣ እርሱም የሰማይ ጌታ ነው ይላል። ያኛው የምድር ጌታ የሰማይ ጌታ። ድንግል መሬት ድንግል መሬት ያልተረገመች ያልተረገመች ይህቺ ውብ ምድራችን እመቤታችን ቅድስት ድንግል ማርያም ናት፣ የተጠበቀች። እንደውም አንድ ሊቅ ምን ይላል? እመቤታችን ሔዋን ሳትበድል በፊት የነበራት ንጽሕና ከሌላትማ ይላል። ጥንተ አብሶ ከተላለፈባት፣ አንዳንዶች እንደሚሉት በደል ኃጢአት ከነበረባት ብሎ ነው የሚሞገተው። እመቤታችን ሔዋን ከመበደሏ በፊት ወይም ሳትበድል በፊት የነበራት ንጽሕና ከሌላትማ እመቤታችን ከሔዋን ልታንስ ነዋ። ታዲያ ካነሰችው የተወለደ እንዴት አዳምን ካሰ ብሎ ይሞግትላችኋል። እውነት ነው።
ጥቅሱን እንኳን ብተውት ምክንያታዊ የሆነ logic አይደል የቀረበው? አይምሯችሁን አሰላስሉት እንጂ። ቅዱስ ኤፍሬም ሔዋንና እመቤታችን ከውሳኔያቸው በፊት እኩል ነበሩ ይላል። ሔዋን ዕፀ በለስን ከመብለቷ በፊት፣ እመቤታችን ይኩነኒ ከማለቷ በፊት እኩል ነበሩ ይላል። ሳትበድል በፊት የነበራት ንጽሕና ነው እመቤታችን ያላት። ለዚህ ነው እመቤታችንን መመልከት ንጽሐ ጠባያችን ያላደፈውን መጎብኘት ነው ያልኳችሁ። ለዚህ እኩል ነበሩ። ከእመቤታችን ውሳኔ በኋላ ግን ሔዋንና እመቤታችን እኩል አልሆኑ። እመቤታችን ከፍ አለች፣ በልዕልና ከፍ አለች። ከዛ በፊት ግን እኩል ነበሩ። ንጽሐ ጠባይ ያላደፈባት እውነተኛው ማንነት የነበራት እመቤታችን ፍጹም እኩል ነበሩ። ለዚህ ነው መጽሐፋችንም የሔዋን መድኃኒት ሆይ ደስ ይበልሽ የሚለው። የሔዋን መድኃኒት ሆይ ደስ ይበልሽ ካላት እመቤታችን ጤናማ መሆኑ አይጠራጠርም። ምክንያቱም መድኃኒት መሆን የምትችለው በራሷ እሷ ጤነኛ ስትሆን እኮ ነው። በሽተኛ ለበሽተኛ እንዴት መድኃኒት ነው የሚሆነው? ለዚህ ነው የሔዋን መድኃኒት ሆይ ደስ ይበልሽ ብለው የሚሉት። ወገኖቼ የመጀመሪያው አዳምና የመጀመሪያዊቷ ሔዋን እኮ ንጽሐ ጠባይ ያላደፈባቸው ንጹሐን እኮ ነበሩ። ኋለኛው አዳም በእርግጥም በንጽጽር በቅዱስ ጳውሎስ ትምህርት በንጽጽር ትምህርቱ ኋለኛው አዳም እየተባለ ከተጠቀሰ አንተና እናትህ በምንም በምን ነውር የለባችሁም ያለው ሊቅ እንዴት ድንቅ ነው ወገኖች። እነዛ ንጽሐ ጠባይ ያላደፈባቸው ከሆነ እሷን ንጽሐ ጠባይ ያደፈባት እንዴት ይባላል? ለእሱ ለባህሪውም አይስማማው። ለዚህ ነው የተጠበቀች ናት ብላ ቤተ ክርስቲያን ፍጹም የምታምነውና የምትሞግተው ወገኖቼ። ሔዋን ከአዳም ጎን ስትገኝ ጥንተ መርገም እንዳላገኛት እመቤታችንም ከሐናና ከኢያቄም ስትገኝ መንፈስ ቅዱስ ጠብቆታል ከማኅፀን። ለዚህ ነው ጥንተ መርገም በደል ያልተገኘባት። ሌላ ውብ ዕፅ ደግሞ ላሳያችሁ። እግዚአብሔር ዙፋኑን የሚያደርግባት የጥንቱ ታቦት ዕፅ ዕፀ ሰጢም የሚሉት የግራር እንጨት የማይነቅዝ ደግሞ የማይለወጥ ዕፅ ነበር ለዙፋንነት የሚመርጠው። ቀድሞ እንዳይነቅዝ ሆኖ የተፈጠረ ነው እንጂ ቆይቶ እንዳይነቅዝና እንዳይለወጥ ሆኖ የተሰራ አይደለም። ይሄ ዕፅ ያ ዕፅ የማይነቅዝ የማይለወጥ ከነበረ ይህቺ ለዙፋኑ አድርባት ዘንድ መርጫታለሁ ለዘላለም ማረፊያዬ ናት ብሎ የተናገረላት ይህችኛዋ ነቅዛለች፣ ይህችኛዋ ተለውጣለች ማለት አሁንም ምክንያታዊ አይደለም ወገኖቼ። እንኳን ታቦቱን የሚሸከሙ ካህናት እንኳን በጥንቱ ዘመን ከመሸከማቸው በፊት ይቀደሱ እንደነበር አታውቁ? ታጥበው ነጽተው ነበር እኮ የሚዘጋጁት። ቀድሞ ነው የሚነጹ ከሆነ ይህች እመቤታችንማ ቀድሞውኑ እንዴት አትነጻ ወገኖቼ? ይሄ እኮ ምክንያታዊ የሆነ ጥልቅ የአባቶቻችን ንጽጽራዊ ትምህርት እኮ ነው ኦርቶዶክሳውያን። ለዚህ ነው የተጠበቀች ናት ብለን የምንጮኸው እኛ። የተጠበቀችዋ የሕይወት ዛፍ መንገዳችን እመቤታችን ናት። ያቺ ገነት ተጠብቃ ከነበረ ይህችኛዋም እንዴት ዝም ብላ ትተዋለች? ያልተተወች በመንፈስ ቅዱስ ጥበቃ ያለች ይህቺ እመቤታችን ቅድስት ድንግል ማርያም ነች። ጥቂት ጥያቄዎች በአእምሯችሁ ሊመላለሱ ደግሞ አንዳንዶች ደጋግሞ የሚጠይቋቸውን ጥቂት ጥያቄዎች በማንሳት ነገራችንን በደንብ አድርገን ለማሰር እንሞክርና ትምህርታችንን እንጨርስ። ይኸውላችሁ አንዳንዶች ቅዱስ ገብርኤል ካበሰራት በኋላ ነው እንጂ የጠፋላት ከዛ በፊትማ ነበረባት የሚል ሐሳብ ያቀርባሉ። ህላፌ ገብርኤል ይባላሉ። እነዚህ ከገብርኤል በኋላ ይባላሉ። ግን ልብ ብላችሁ የቅዱሳት መጻሕፍትን ምስጢር ተመልከቱ። ቅዱስ ገብርኤል ሲመጣ ጸጋ የሞላብሽ ሆይ ምን ይበልሽ? የሚሞላብሽ አይደለም እያላት የመጣው ጸጋ ይሙላብሽ ተባረኪ አይደለም ያላት። ምንድን ያላት? ገብርኤል ከብስራተ ገብርኤል በፊት ነው የሞላባት። መርገመ ሥጋ መርገመ ነፍስ የሌለባት ከብስራት በፊት ነው። ለዚህ እኮ ነው እየፈራ እየተንቀጠቀጠ እንዳትደነግጥበት ሊያበስራት የመጣው ለዚህ ነው። አንድ ሁለተኛ፣ እንዲህ ያለውን ሰላምታ ከወዴት አገኘሁ ብላ እኮ የሞገተችው ይህ ለማን ተነግሮ ያውቅና ነው ብላ እኮ ነው። ይህ እንኳን አያስገርማቸው። ሶስተኛ፣ ገብርኤል በረከቱ ይደርብንና ከእመቤታችን በፊት ያበሰራቸው ሰዎች የሉም? አሉ አሉ። ማኑኤል እና አንትቆየንን የሶምሶንን አባትና እናት አብስሯል እኮ። ያን ጊዜ ምን ነው ያኔ ጥንተ አብሶ አልተቋረጠ? ምን ነው ያኔ አላነጻ? ሶስተኛ። አራተኛ፣ በቅዱስ ገብርኤል ብስራት እውነትም ከእመቤታችን ይህ ጥንተ አብሶ ጠፋ ካሉ ከኢየሱስ ክርስቶስ ሞት ይልቅ የማን ብስራት ያስኬዳል? የቅዱስ ገብርኤል ብስራት አጠፋ እኮ ሊሉን ነው። ውሸት ነው። የተባረክሽ ነሽ የሚለው ቃል አስደናቂ ነው። ይኸውላችሁ ጸጋ የሞላብሽ ሆይ የሚለው ቃል ራሱ እጅግ መሳጭ ቃል ነው። ኦ ምልዕተ ጸጋ የሚለው በግሪኩ የግሪክ የሊቃውንት የመጽሐፍት መተርጉማን ሲተረጉሙ እንዲህ ይላሉ። ሄሪስ የሚለው ቃል ጸጋ ለሚለው ቃል አቻ ፍቺው ነው ይለውና ምልዕተ ጸጋ የሚለው ቃል በግሪኩ ህቻሪቶሜኔ የሚል ቃል ነው ይላሉ። ሲተረጉሙ እንዲህ ይላሉ። ይኸውላችሁ ሄሪስ የሚለው ቃል ስረወ ቃሉ መሰረቱ ምልዕተ ጸጋ የሚለውን ህቻሪቶሜኔ ብሎ ነው የጻፈው ይሉና ህ የሚለው ምዕላድና ሜኔ የሚለውን የማለቂያውን ምዕላድ እንዲህ ይተረጉማሉ። ህ የሚለው ቃል ይላሉ መልአኩ ቅዱስ ገብርኤል ከመምጣቱ በፊት ቀድሞ ጸጋ እንደነበረባት ያሳያል። ይህ የግሪኩ የቋንቋ አጠቃቀም ነው። ልብ በሉ። ህ የሚለው የመጀመሪያው ቃል፣ ሜኔ የሚለው ምዕላድ ደግሞ የተቀበለች እንደነበረና ውጤቱም የቀጠለ መሆኑን ነው የሚያሳየው ብለው ነው የተረጎሙት መተርጉማን። ለዚህ ነው አባ ሕርያቆስን በቅዳሴው እግዚአብሔር እርሱ አብ ንጽሕናሽን ባወቀ ጊዜ ስሙ ገብርኤል የተባለ ብርሃናዊውን መልአክ ላከ ነው የሚለው። ምንሽን ባወቀ ጊዜ? ስላወቀ ነው የላከው። የምትገባ ሆና በአያት ነው ያሸተተው እንጂ አንጻት ብሎ አይደለም የላከው። እርሱ እግዚአብሔር አብ ንጽሕናሽን ባወቀ ጊዜ ስሙ ገብርኤል የተባለ መልአኩን ላከ ነው የሚለው። ስለዚህ ምልዕተ ጸጋ የተባረክሽ ነሽ፣ እንዲህ ያለውን ሰላምታ ከወዴት አገኘው የሚሉት ቃላት ቅዱስ ገብርኤል ሊያበስራት በመጣ ጊዜ ነጻላት የሚለውን ትምህርት ውድቅ ነው የሚያደርገው። አንድ ሁለተኛ፣ ይህንን አስተምህሮ ቤተክርስቲያን ስታስተምር በተለይ ፕሮቴስታንቶች አንድ የሚያነሱት ጥቅስ አለ። ሮሜ ምዕራፍ 3 ሁላችሁ የምታውቁት ሁሉ ኃጢአትን ሰርተዋልና ደግሞስ የእግዚአብሔርን ክብር ጎድሏቸዋል እያለ እንዴት ነው እሷን ብቻ ነጥላችሁ ጸጋ፣ ኃጢአት፣ ጥንተ አብሶ የለባትም የምትሉት እንዴት ነው ብለው ይሞግታሉ። መልካም ጥያቄ ነው። ልብ ብለው ካዳመጡት፣ ልብ በሉ፣ ሁሉ ኃጢአትን ሰርተዋልና የእግዚአብሔርን ክብር ጎድሏቸዋልና ይላል። የመጀመሪያው ቃል ማሰላሰል ያለባቸው የእግዚአብሔር ክብር ጎድሏቸዋል የሚለው ቃል እመቤታችንን አይመለከትም። ለምን? ኦ ምልዕተ ጸጋ፣ ጸጋ ሁለቱ አይጋጭም እንዴ? ለዚህ እኮ ነው ጸጋን የሞላብሽ እያላት ክብር ጎድሏታል ብለን የማንለው። መጀመሪያውኑ እሷን ለይቷታ ምን ብሎ ጸጋንም ሞልቶብሻል ብሎ። ስለዚህ ጸጋን ከሞላባት እንደገና ከክብር አጎደላት ብለን ልንተረጎም ነው። አንደኛ። ሁለተኛ ሁሉ ኃጢአትን ሰርተዋልና ይላል። ይህ ለጥንተ ተአብሶ የሚጠቀስ ጥቅስ አለመሆኑን የምታውቁት ሰርተዋልና ይላል። ጥንተ አብሶ በመስራት የሚፈጸም አይደለም። የሚወርድ፣ የሚወራረድ፣ የሚወረስ በትውልድ የሚተላለፍ ነው። በመስራት አይደለም። ሁለት አይነት ኃጢአቶች አሉ። አንደኛው ምልአተ ኃጢአት ይባላል። እሱ በተግባር የሚሰራ ነው። ሁለተኛው ጥንተ አብሶ ይባላል። Original sin እና actual sin የሚሉትን ማለት ነው። Actual sin ኑ ምልአተ ኃጢአቱን ነው። Original sin ኑ ጥንተ አብሶ ነው። ቅዱስ ጳውሎስ እየጠቀሰ ያለው ስለ ምልአተ ኃጢአት ወይም በተግባር ስለሚሰራው ኃጢአት እንጂ ስለ ጥንተ አብሶ አይደለም አሁን የሚያወራው። ስለዚህ ሁሉ ኃጢአትን ሰርተዋልና የሚል እመቤታችን አሁን ሁሉ ኃጢአትን ሰርተዋልና ሲባል ሕፃናትንም ይጨምራል ልትሉ ነው። ምክንያቱም መጽሐፍ ቅዱስ በጎ ወይም ክፉ ምንም ሳያደርጉ ብሎ ሕፃናትን የሚጠቀልለው በጥንተ አብሶ ነው። በጎ ወይም ክፉ ምንም ሳያደርጉ ይላል፣ ማድረግ አይችሉም ሕፃናትን። ሁሉ የሚለው ቃል አሁን ሕፃናትን የሚጨምር አይደለም፣ inclusive አይደለም ሕፃናትን። ታዲያ ሁሉ ካለ ሁሉን እንዴት እንረዳው? ይኸውላችሁ ሁሉ የሚለው በደንብ አድርጎ መጽሐፍ ቅዱስን የሚያነብሰው በግልጽ ነው የሚረዳው። የግሪክ ሰዎችንም አይሁድንም እየወቀሰ ነው የመጣው። ልብ በሉ፣ ሕዝብንና አሕዛብን አንደኛው በአንደኛው ላይ እየተቀማጠለ ነው የመጣው። ሮሜን የሚፈታበት ሮሜን የሚያስተምርበት ዋናው ጭብጥ አይሁዳውያን እኛ ሕግ አለን፣ እኛ ታቦት አለን፣ እኛ መስዋዕት አለን፣ እኛ ካህን አለን። እግዚአብሔር የኤርትራን ባህር ተረግጦ አሳልፎናል፣ መና ከደመና አውርዶልናል እያሉ መመጻደቅ ጀምረዋል። አሕዛብን መናቅ ጀምረዋል። ዞር በሉ ይሏቸው ጀምረዋል። አሕዛብ ደግሞ ምድረ በዳ ቢያደርግላችሁ ባህሩን ጣዖት አመለካችሁ እንጂ መች እግዚአብሔርን አመናችሁት? መና ቢያወርድላችሁ አማችሁት እንጂ መች ተገዛችሁለት? እያሉ አሕዛብ ደግሞ እንደገና አይሁድን ሞገት ጀመሩ። ይሄንን ለማስታረቅ ቅዱስ ጳውሎስ አይሁድም የግሪክ ሰዎችም ምልአተ ኃጢአትን ሰርተዋል፣ በድለዋል፣ ምንም የሚመኩበት ነገር የለም። ሁሉ ያለው አይሁድንም የግሪክ ሰዎችንም። ልብ በሉ፣ ኃጢአትን ሰርተዋል ነግሬያችኋለሁ። የእግዚአብሔር ክብር ጎድሏታል እንዳንል ኦ ምልዕተ ጸጋ የሚለውን ቃል እንደ ባንዲራ አንስተናል። ሶስተኛው ሁሉ ማለት ምን ማለት ነው? እሱን ጀምሬላችኋለሁ። ሁሉ ማለት ብዙዎች ማለት ነው እንጂ ሁሉ ማለት አይደለም። ይህንን በመጽሐፍ ቅዱስ ቃል እናስደግፈው። በአንዱ አለመታዘዝ ይላል ሮሜ 5 ላይ ራሱ ይተረጉሟል ቅዱስ ጳውሎስ። ያኛው ሮሜ 3 ነው። በአንዱ አለመታዘዝ ብዙዎች ኃጢአተኞች እንደሆኑ ይላል። ሁሉ የሚለው ቃል ብዙዎች ማለት ነው። ግሪኩ የመጽሐፍ ቅዱስ ምሁራን እንዳስቀምጡልን ፓስ የሚል ነው ይላሉ። ይሄን ሁሉ PAS ፓስ ምን ይላሉ? In many verses pas simply means a great number፣ ብዙ ቁጥር ማለት ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንደው እኮ ይራቀቁበታል። ምን ይላል ሊቁ ቅዱስ ዮሐንስ? ከበዛ ዘንድ ሁሉ ካነሰ ዘንድ አልቦ ምንም ማለት የመጽሐፍ ቅዱስ አካሄድ ነው ይላል። ይኸውላችሁ ብዙ ሲሆኑ ሁሉ ኃጢአት ሰርተዋል አለ። እየሰማችሁ ይላል። ብዙ ሲሆኑ ከበዛ ብዙ ቁጥር ስለሆነ ነው ሁሉ። እንዲህ አይነት ጥቅሶች መጽሐፍ ቅዱስ ላይ ማግኘት ትችላላችሁ። በመጠኑ እጅግ ሲያንስ የለም እንደምንለው ማለት ነው። ሁለት ጥቅሶችን ላንብብላችሁ። ዓለሙ ሁሉ በኋላው ተከትሎታል ይላል ዮሐንስ ወንጌል ምዕራፍ 12 ቁጥር 19። ዓለሙ ሁሉ በኋላው ተከትሎታል ሲል ሁሉም አምኖበታል ማለት ነው፣ ብዙዎች ማለት ነው። ሌላ ጥቅስ በሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ በዚያም ወራት ዓለሙ ሁሉ እንዲጻፍ ይላል። መካከለኛው ምስራቅ እንጂ ዓለሙ ሁሉን በአውግስጦስ ቄሳር ተቆጠረ ልንል ነው አይደለም፣ ብዙዎች ማለት ነው። ስለዚህ ሁሉ የሚለው ቃል ብዙዎች ማለት ነው እንጂ እመቤታችንን የሚጨምር አይደለም። ሶስተኛ ይሄንን በደንብ ለማብራራት ይኸውላችሁ ምልዕተ ኃጢአት የሚባለው በተግባር የሚገለጠውን ነው እንጂ ስለ ጥንተ አብሶ እያወራ ስላልሆነ እመቤታችንን የሚመለከት ጥቅስ አይደለም። የእግዚአብሔር ክብር ጎድሏታል እንዳንል ጸጋ ሞልቶብሻል ብሎ በተቃራኒው አብስሯታል። ስለዚህ አሁንም እሷን የሚጨምር አይደለም። አንድ ነገር ለመጠቆም ያክል ይኸውላችሁ ጥንተ አብሶ አዳም በተሳትፎም በእርግማንም ነው የተቀበለው። እርሱ አዳም ከክብሩ ሲዋረድ ዕፀ በለሷን ያልቀመሱ ልጆቹ ሁሉ በእርሱ የተነሳ ድቀቱ ውድቀቱ አግኝቷቸዋል፣ መዋተያን ሆነዋል። የአዳም ተሳትፎ በድርጊቱም በእርግማኑም ነው። የእኛ ተሳትፎ ግን በድርጊቱ ሳይሆን በእርግማኑ ነው የተሳተፍነው። የሞት መርገም ስላልቀረልን ነው። ይህን ነው ጥንተ አብሶ የሚባለው። እመቤታችን ከዚህ አስደናቂ ነገር ነው እግዚአብሔር ከእናቷ ማኅፀን ጠበቃት የተባለው። የመጨረሻው ነጥብ፣ ሰዓት ለመቆጠብ በርካታ ነጥቦችን ማንሳት ይቻላል። የመጨረሻው ነጥባችን፣ አንዳንዶች እመቤታችን እኮ ኢየሱስ ክርስቶስን መድኃኒቴ ብላ ጠርተዋለች። ስለዚህ መድኃኒቴ ካለችው ምን ነበረባት ማለት ነው? ታማና በሽታ ነበረባት። እሱም ጥንተ አብሶ ነው የሚሉት። እውነት ነው። አምላኬ መድኃኒቴ ብለዋለች። መድኃኒቴ ማለት ግን በሽታው ኖሮባታል ማለት ነው ወይ? አለቃ ኪዳነ ወልድ ክፍሌ መዳን የሚለውን ቃል ሲተረጎሙ ማምለጥ፣ መውጣት፣ ከተያዙ በኋላ ወይም ሳይያዙ መቅረት፣ መትረፍ፣ እንዳይያዙ መሆን፣ መጠበቅ መዳን ነው ብሎ ተርጉሞታል። ግልጽ ትርጉም ነው የተቀመጠው። ከተያዘ በኋላ ብቻ አይደለም እኮ መዳን፣ ሳይያዙ መቅረትም መዳን ነው። መጠበቅም መዳን ነው። መትረፍም መዳን ነው። ለዚህ ነው እመቤታችን መድኃኒቴ ስትለው እኛ መድኃኒቴ እንደምንለው የማይሆነው። እዩ፣ ባለፈው ስለተደረገላት እንጂ ወደፊት ለሚደረግላት ነገር አይደለም እመቤታችን መድኃኒቴ ያለችው። ለምን? ጠብቋታልና። መጠበቋ፣ ከጥንተ አብሶ መትረፏ፣ ሳትያዝ መቅረቷ የሚያመለክት ቃል ነው። እንግሊዘኛው በግልጽ ነው የሚያስቀምጠው። አባቶቻችን መተርጉማን redemption by preservation ይሉታል። በመጠበቅ መዳን ወይም በተዓቅቦ መዳን ብለውን ያስቀምጡት እመቤታችን ሳይደርስ ስለከለላት፣ ስለጠበቃት፣ ስለጋረዳት፣ ስለሸፈናት መድኃኒት ያለችው ለዚህ ነው እንጂ ለሌላ አይደለም። ከልማደ አንስት፣ ከዘር፣ ከሩካቤ፣ ከሰስሎተ ድንግልና፣ ከባህሪ መጎስቆል፣ ከጭንቅ፣ ከጣር፣ ከምጥ ጠብቋታል እመቤታችን። ከጥንተ አብሶ ከበደሉ ጠብቋታል። ለዚህ ነው የሕይወት ዛፍ መንገዷ የተጠበቀች ናት ብለን ጮክ ብለን የምናወራው። የሕይወት ዛፍ መንገድ ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ለሁላችን የሚያካፍለን ይቆየን። እግዚአብሔር ከሁላችን ጋር ይሁን። አሜን፣ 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 አሜን።